የ7 ዓመታት ጥረት እውነትና ሀቅ የቃኛቸው መረጃዎችን በማቅረብ በውድ ዋጋነት የተገዛ አመኔታ ሁሌም ላሉት ኢትዮጵያውያንና ኢትዮጵያ በመቆም ብሔራዊ ጥቅምን በልኩ በመረዳት በተሰጠ አገልግሎት የተገኘው ሕዝባዊ አመኔታ በየትኛውም እጅ መንሻ ቁጣና ወቀሳ አይለወጥም። የአሃዱ ብኩርና ከእውነት ጋር መጣበቁ ይታወቅ። የአሃዱ ሬዲዮ አቋም አሃዱ አንቀጽ። እንደ ዓይን ጥቅሻ በፈጠነ ሁኔታ ውስጥ ነገሮች በሚለዋወጡባት፣ ለውጦችም የኢትዮጵያን ስር ነቅናቂ ያልተጠበቀ ለውጥን አምጪ በነበሩበት ሁኔታ ውስጥ ሳይዋዥቁ መገኘት መቻል ሳይለየው፣ ለውጦቹ መልካምና አዎንታዊ አቅማቸው ሳይመዘበር እንዲዘልቅ መጣርንም ሀገራዊ ኃላፊነት አድርጎ መኖር ሳይተው፣ መንግስታዊ ስህተቶችን ለመንቀስና ለማመላከት ሳይፈራ፣ መንግስታዊ አድናቆት ለሚሹ ጉዳዮች ምስጋናን ለመቸር ሳይሳቀቅ፣ ሚዛኑን አስጠብቆ መዝለቅን ችላ ሳይል፣ በሐቀኝነት መረጃዎችን በማስረጃ መደገፍን፣ ህዝባዊ ውግንናንና በብሔራዊ ጥቅም አለመደራደርን ለየትኛውም ጥቅም ሳይሰዋ 7 ዓመታትን ለመሙላት መንገዱ ቀላል አልነበረም። አሃዱ ሬዲዮ በኢህአዴግ መንግስት የስልጣን ጀመር መጥለቂያ ዋዜማ ላይ የሚዲያ ኢንዱስትሪውን ቢቀላቀልም በወቅቱ ግንባሩ እንደቆሰለ ነብር የነበረበትና በየአቅጣጫው የተነሳበትን ህዝባዊ እምቢታ ለማስተናገድ አቅም እያጠረው የነበረበት ቢሆንም ወቅታዊ ቁመናውን በመፍራት ብዙዎች ምናልባትም አሁን አሁን መንግስታዊ አድናቆትና ውዳሴ የሚቀርብላቸው የብዙሃን መገናኛዎች ጭምር ወረብና ሽብሻቦን የልሳናቸው መግለጫ ባደረጉበት ዘመን ጭምር አሃዱ ሬዲዮ ህዝባዊ አመኔታውን ለመንግስት መታያ አድርጎ ያልገበረ፣ ይልቁንም በተቃራኒው መንግስት ከሚወስዳቸው ኢፍትሐዊ እርምጃዎች እንዲቆጠብ በድፍረት ከተገፉት ጋር ወግኖ የቆመ ነበር። በተለይም በኦሮሚያ የነበረው ማስተር ፕላን ወለድ ህዝባዊ ቁጣ ተከትሎ የሚወሰዱ እርምጃዎች አደብ እንዲገዙ በማሳሰብና ይህንን ሁናቴ ተከትሎ ወደ እስር ቤት ኢህአዴግ ያጋዛቸው መብቴ ይከበር ድምፄ ይሰማ ባይ ዜጎችን የያዘበትን አያያዝ በመኮነን ነገ በዚያ እስር ቤት ገቢዎቹ እናንተ ልትሆኑ ትችላላችሁና ለራሳችሁ ነገ ስትሉ የእስረኛ አያያዛችሁን ሰብአዊ አድርጉት ለማለትም የቀደመውም ምናልባትም የተከተለውም አልነበረም። በየጊዜው ያኔ ላይ አዳዲስ ጉዳዮች እንዳሸን የፈሉበት፣ እውነትና ሐሰቱ የተደበላለቀበት፣ ጥልቅና የጥልቅ ጥልቅ ተሃድሶዎችም የሚደረጉበት ያ የውጥረት ጊዜ የነፍስ ዋጋ ሳያስከፍል እንዲያልፍና ትክክለኛ መረጃዎችን አጥልሎ በማቅረብ ረገድ የተጫወተው ሚና በአድማጭ ቤተሰቦቹና ያኔ አብረውን ለስራው ይተጉ የነበሩ የቀድሞ ባልደረባ ቤተሰቦቻችን ሊመሰክሩለት የማያቅማሙበት እውነትም ነበር። ይህ አልጋ ባልጋ ያልነበረ ግን ደግሞ ቀላል የማይባል ህዝባዊ አመኔታን ያቀበለ የተጋድሎ ስራ በስኬትና በፍቅር 7 ዓመታት ሲሞላው የኢትዮጵያን ሚዲያ በቅጡ የሚያደምጥ፣ የሚዘግበውን የሚረዳ፣ የሚተነትነውንና ለኢትዮጵያ ምን ያስፈልጋል የሚለውን የተረዳ የኢትዮጵያና ህዝቧን አዋቂ ሰው አሃዱ የተፈጠረበትንና በመንግስት መለዋወጥ የማይዋዥቀውን መልኩን በቅጡ ይረዳ ነበር እያለ አሃዱ ውግንናው ለዜጎች ብቻ እንደሆነ አቋሙን ይገልጻል።
ንጋት ብርሃን ነው። ጨለማን አልፎ የሚነግስ ብርሃን።
ንጋት ድል ነው። ጨለማ በብርሃን ድል የተነሳበት።
ንጋት የምስራች ነው። ከጨለማ ባርነት የመውጣታችን ብስራት።
ንጋት አዲስ ነው። የነበረ የሚኖር ሁሌም አዲስ ነው።
ንጋት ተስፋ ነው። የጎደለ የሚሞላበት፣ በእጅ ያለ የሚትረፈረፍበት።
ወዲህ ደግሞ ንጋት ቀና ማሰብ ነው።
ሲልቅም ቀና ላሰቡት ሁሉ ድምፅ መሆን ጋር ያደርሳል ብለን እናምናለን።
እናም ወደ ላቀው ንጋት ለመድረስ አሃዱ ብለን ተነስተናል።
ፈተና የተሞላው እሾህና አሜኬላ የተነሰነሰበት የኢትዮጵያ ጉዞ ዕድሜው የትየለሌ ነው። ኢትዮጵያ የምታንሰራራበት ቀና የምትልበት ቀን የመጣ ሲመስላቸው የቅርቡም የሩቁም ትንፋሹ እየተፋጀ እያለከለከ ኢትዮጵያን ለመክሰስ ከአውሮፓ እስከ አሜሪካ፣ ከጸጥታው ምክር ቤት እስከ አረብ ሊግ፣ ከመንግስታቱ ድርጅት እስከ አሜሪካው ተራድኦ ድርጅት፣ ከአውሮፓ ህብረት እስከ አፍሪካ ህብረት ሲሮጡ አሃዱ ሬዲዮ በየትኛውም የውስጥና የውጭ ፖለቲካ አካሄዶች ላይ ጥያቄ እያነሳ መንግስት እየሞገተ ቢሆንም እንኳ ለሀገር ተብሎ ስለ ሀገርም ተሰይሞ ያፈገፈገበት ጊዜ በመብራት ተፈልጎ አይገኝም። ታሪክን በታሪክነቱ እንጂ ከየትኛውም ፖለቲካዊ ፍላጎት ጋር ሳያጣብቅ ትውልድ ሊቀበለው በሚገባውና በድሮ በሬ ለማረስ የሚሞክሩትን ሁሉ በእውነተኛ አስረጂ እውነቶችን በራሱ ሳይሆን በሚፈለፍለው ሰነድና አፈላልጎ በሚያገኛቸው ምሁራን እየመረመረ የኢትዮጵያ ባለቤት የሆኑ ኢትዮጵያውያንን ከስህተት የምንማርበት በበጎ ከመኩራራት ተሻጋሪ የሆነ አሁናዊ ጥቅምን እንዲያበረክቱ ጥሯል። እርግጥ ነው ይህ ሁነት በአድማጭ ቤተሰቦቹ ፍላጎትና አቀባበል ላይ የተመሰረተ ውጤት ቢኖረውም አሃዱ ግን እንዳንድ የሚዲያ ተቋም ኃላፊነቱን ሳያሰልስ ተወጥቷል። ሃይማኖታዊ ጉዳዮችንም በተመለከተ ስለ አማኝ እኩላዊ መብት ክብር በክብር ሰርቷል። እንዳንድ የብዙሃን መገናኛም ማህበራዊ ኃላፊነቱ ሳይዘናጋ ብቻ ሳይሆን ሳምንታዊ መሰናዶችን በመሰየም ጭምር ዜጎችን አገልግሏል። እያንዳንዱ ቀን ዜናና ፕሮግራሞች ለኢትዮጵያውያን የተቃና ሕይወት አዎንታዊ አስተዋጽኦ ለማበርከት በሚቻልበት መንገድ ጥርጊያውን ለመደልደል ሞክሯል። በዚህ ሂደት ውስጥ እርግጥ ነው ጥቂት የማይባሉ አሃዱ መንግስትን መቃወም ተቀዳሚ ተግባሩ አድርገው የሚያስቡ ከተነሳበት የአዲስ የሬዲዮ መልክ ጅማሮ ተነስቶ አሃዱ ያለበትን መጠሪያ ሃይማኖታዊ ያደረጉ ፍረጃዎችን ማስተናገዱ አልቀረለትም። ነገሩ እንዲህ በቀላሉ የሚታለፍ ብቻ ሳይሆንም ለዓመታት እንደ አንድ ንግድ ሚዲያ የገንዘብ ፍላጎቱን ሊያሟላ የሚችልባቸውን ደጋፊ ስፖንሰሮች ለማግኘት ብዙ አልፍቶታል። በዚህ አጋጣሚ ግን በቀዳሚነት በዚያ እንደ ተቋም ለመቆም የተቋሙ ባለ ራዕይ ከብድርና ከሌሎችም የንግድ ስራዎቹ እየተናጠቀ ጣቢያውን ለማስቀጠል ብዙ በሚለፋበት ጊዜ ፈርቀዳጅ ሆናችሁ የበረዶ ግግሩን በመስበር የአጋርነት ድጋፋችሁን ያሳያችሁን ዛሬም ድረስ በታማኝ አጋር ደጋፊነት በመንገዳገድ ውስጥም ቢሆን ተቋማዊ ህልውና አሃዱ እንዳያጣ አብራችሁ ላላችሁና ለምትኖሩ አሃዱ ልባዊ የላቀ ምስጋናውን በአድማጭ ቤተሰቦቹ ስም ይቸራችኋል። መኖራችሁ መኖራችንን አቅልሎልናልና። በዚህ ሁሉ መሃል ግን ቀላል የማይባል መገለልና መተው በሚሰራቸው ዘገባዎች ግለሰባዊ ስሜት የሚንጸባረቅባቸው ግን ደግሞ ተቋማዊና መንግስታዊ ለማስመሰል የተጣረባቸውን ፈተናዎች ማስተናገድ የለም ማለት ባይሆንም እንዳንገባ ከተከለከልንባቸው አዳራሾች ሳንጎል፣ አልተጠራችሁም ተብለን ፊት ከተነሳንባቸው ውይይቶች ጆሮ ሳናጣ ለሚቀርቡብን ውንጀላና ክሶች ተገቢው ምላሽ ለመስጠትም ሳንፈራ ነው ዛሬ ላይ የደረስነው። አሃዱ በእነዚህ መዘርዝሮች ውስጥ ያለፉትን 7 ዓመታት ለማብራራት የተደረገውን ጥረት አባይን በጭልፋ እንደሆነ ለማጠየቅ እንደሆነ እየገለጸ ቀድሞም አሁንም ወደፊትም በብሔራዊ ጥቅሙ አሃዱ የማይደራደረው እንደ ተቋም መኖር የሚቻለው ክብሯና ብሔራዊ ጥቅሟ በተጠበቀላት ሀገር ውስጥ ብቻ እንደሆነ ያለው መረዳት ከፍ ያለ በመሆኑ እንደሆነ ይታወቅ ሲል አቋሙን ይገልጻል። ሀገርን ማልማትና ለሀገር አልሚ መፍጠር እንደ ዱላ ቅብብል በትውልድ መተካካት እውን እንደሚሆን አሃዱ ከልቡ ያምናል። ለሕጸጾች ወቀሳን፣ ትችትን ለማቅረብ የማይሳሳውን ያክል ለኢትዮጵያ ከፍታ በከፍታ የሰሩትን ለማወደስና ተገቢውን እውቅና ለመስጠት ዜግነታቸውና የሚናገሩት ቋንቋ ሳይገድበው፣ ባህርና ውቅያኖስ ሳያደናቅፈው፣ የዘመን ርቀቱ ሳያሸንፈው፣ በሕይወት አለመኖራቸው ሳያስረሳው፣ በበጎነታቸው መሃል ያጋጠማቸው ድክመት ሳያሰንፈው፣ አጽናፈ ዓለማትና ተፈጥሯዊ ጊዜ ሳያቆመው አመስግኗቸዋል። ይህንን የሚያደርገው በሞኝነት ሳይሆን እነሱ በእውነትና ከልብ በማድነቅ ሌላው የአሁን ዘመን ሰው ለካ ይሄም አለ፣ ጊዜ ይከፍላል፣ ዘመን ያመሰግናል ብለው ስለ ኢትዮጵያ ሲሉ የሚሰሩ ቅኖችን ለመፍጠር ይረዳል ብሎ በማመን ነው። ይህንን ማድረግ ካልተቻለና ብሰራስ ባልሰራስ ማን ሊያየኝ የሚል አስተሳሰብ በሰዎች ልብ ውስጥ ስር ከሰደደ ሁሉም ላይ ባይሆን እንኳ ቁጥራቸው በማይናቁት ዘንድ ግን መሳነፍና ግዴለሽነትን ሊያበረታታ እንደሚችል አሃዱ ይገምታል። ስለዚህ እንዲህ ያለውን እውነትና ሀቅን በሚዛን ለክቶ የማመስገንና እውቅና የመስጠት ልምምድ በተቋማት ዘንድ በአግባቡ ሊደረግ እንደሚገባ ማጤን ያስፈልጋል። አሊያ ሽልማትና ለወቅህ ማለትን ለፖለቲካ እርካታና ለፕሮፓጋንዳ ትርፍ ብሎ ማድረጉ ትርጉም የሌለው የታሰበውንም የተሳሳተ አስተሳሰብ ውጤትም የማያስገኝ ነው። ምክንያቱም ስራ በተሰራለት ሰው ልብ አለና። ይልቁንም ከትዝብትና ከወቀሳ ለመዳን በሕይወት የሌለንም በጎ ሰሪ ቢሆን በምናብ ጋብዞ ማመስገን ሙታንን ከመቃብር በላይ እንደሚያደርግ ከአህዱ አንድ መሰናዶ ተምሮ የስራ ሕይወት የሌለውን አውቅሃለሁ በማለት ሕያው የሚደረግ እንደሌለ ማስተዋል ከቧልትና ዘለፋ ያተርፋል። አሃዱ ላለፉት 7 ዓመታት በሚችለው ሁሉ ተቋማዊ አቋቋሙን ጠብቆ ለመቆየት ተግቷል። መጪዎቹ ዘመናት ላይም ይህንኑ ህዝባዊ ወገንተኝነቱን ለማንም ሳይሰዋ በሚለዋወጡ መንግስታት በሚቀያየሩ መሪዎች በኩል ሳይሆን ኢትዮጵያን ሁሌ በምትኖረው ኢትዮጵያ በኩል እየተመለከተ መቆምን አላወላዳበትም ብሎ ቃል የሚገባው ባሳለፍነው ሳምንት ጠቅላይ ሚኒስትር አብይ አህመድ ሚዲያ እኔን ወይም መንግስትን የመደገፍ ግዴታ የለበትም የሚለውን ንግግራቸውን በማድነቅና ሌሎች የፖለቲካ ሹሞች፣ ካድሬዎች፣ ባለስልጣናት ይህንን የእሳቸውን ገለጻ ልባቸውንም ጆሯቸውንም ከፍተው እንዲሰሙ በመጋበዝ ነው።
በመጨረሻም አሃዱ ሬዲዮ የተነሳበት ዓላማ አንጻር በውስጣዊም በውጫዊም ምክንያት የኢትዮጵያ ሕዝብን የሚገባውን ያክል እንዳላገለገለ እወቁልኝ ይላል። ሀሳቡ ሩቅ፣ እቅዱ ከማዶ፣ ራዕዩ ከማማው ላይ አሁንም ገና ርቀው እንደተሰቀሉ ናቸው። ይህ ታላቅና አንጋፋ ሕዝብ ገና የሚገባውን ያክል ልናገለግለው ቀርቶ ምን ያክል እንደሚገባው ራሱ አልደረስንበትም። እናም የአንድ የብዙሃን መገናኛ ኃላፊነት በሚገባ ለመወጣትና ለማዳረስ የሚችለውን ሁሉ ለማድረግ የሚያቆመው እንደሌለ እየገለጸ፣ ስለ ኢትዮጵያ፣ ስላለመደራደሩና ስለ ብሔራዊ ጥቅም አሳልፎ አለመስጠትን አንድ መልኬ ነው እያለ፣ የዜጎችን የዜግነት ክብርና ሕይወት ባለመሰዋት ኢትዮጵያን ለዘመንና ጊዜ ወለድ ጉልበት በመሸጥ የሚገኝ ብኩርናን እንደማይፈልግ በአቋሙ ይገልጻል።